አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁኝ። ዛሬ የአንድ ድሃ እናት ልጇን ያሳከመችበት አስገራሚ ታሪክ ይዤላችሁ መጥቻለሁ። ትወዱታላችሁ። ለ YouTube ቻናሌ አዲስ የሆናችሁ subscribe፣ like እና share ማድረጋችሁን አትርሱ። ድሃ እናት ልጇን ያሳከመችበት አስገራሚ ታሪክ። በአንድ ወቅት ድህነት የፈተነቻቸው ባልና ሚስት ነበሩ። እነሱም ሁለት ልጆች ነበሯቸው። በኢማኑ ደካማ የሆነው ባል በወዛደርነት ሰርቶ በቀን ከሚያገኘው ገቢ ቤቱን ለማስተዳደር ይጣጣራል። ሚስትየይቱ በዲኗ ጠንካራ ሴት ነበረች። የአንደኛው ልጅ ዕድሜ 2 ዓመት ነበር። የሌላኛው ልጅ ገና የ6 ወር ጡት ያልጣለ ሕፃን ልጅ ነበር። በአንድ ቀን ባልየው ተስፋ ቆረጠ። የቤተሰቡን ኃላፊነት መሸከም አቃተው። ሚስቱንና ሁለት ልጆቹን ጥሏቸው ጠፋ። ሚስትየይቱ በባሏ ውሳኔ ከልብ አዘነች፣ ተከዘች። እንደ አባወራ ሆና ቤቷን ከማስተዳደር ውጭ ሌላ አማራጭ ምንም አልነበራትም። በየሰፈሩ እየዞረች ልብስ በማጠብ የምታገኘውን ገቢ እጅ ወደ አፍ በማድረግ ኑሮዋን ቀጠለች። አንድ ቀን እኩለ ሌሊት ላይ የ6 ወር ሕፃን ልጅ በድንገት ታመመባት። ትኩሳቱ እየጨመረ ሄደ። ለቅሶ እንደዛው። አቤት እናት በጣም ጨነቃት፣ በጣም ፈራች። ደውላም ድረሱልኝ የምትለው ዘመድ አልነበራትም። የምታደርገው ጠፋት። ስታስብ በጣም ደከማት። ሳታስበው በጉንጮቿ እንባ መፍሰስ ጀመሩ። እንባ ባካለለው አይኖቿ ሳታስብ ዘወር ስትል መስገጃውን ተመለከተች። ኢማኗ ጠንካራ ስለነበር ሁሉም በሮቹ ሲዘጉባት ክፍት ወደ ሆነው የአላህ በር መስገጃዋን በማንጠፍ እጆቿን ሰጠች። ዱዓ ማድረግ ጀመረች። ያ አላህ፣ ከአንተ ሌላ አዳኝም ሆነ ነሺ የለም። ምህረትህ ሰፊ ነው፣ እዝነትህ ማብቂያ የለውም። ሩህሩህ ፈጣሪ ሆይ፣ የልጄ ቀድር ደርሶ ከሆነ እሱም ሳይሰቃይ እኔም ሳልሰቃይ ውሰደው አለች። አቤት ጤና ከሆነ የጻፍክለት አሁኑኑ አፊያውን መልስለት በማለት የአላህን ቤት ማንኳኳት ጀመረች። ያ አላህ ብላ ዱዓዋን ሳትጨርስ በሩ ተንኳኳ። ደነገጠች። በስተት ይሆናል ብላ ዝም አለች። አሁንም ተንኳኳ። ሄደች፣ በሩን ከፈተችው። በሩን ስትከፍተው በሩ ላይ የሆነ ሰው ቆሞ ነበር። ማነህ አለችው። ከዚያም እኔ ነኝ ሐኪሙ፣ የታለ ታማሚው አላት። እሷም ደነገጠች።
ከድንጋጤዋ ብዛት የተነሳ ደርቃ ዝም አለች፣ ደነዘዘች። አሁንም ጥያቄውን ደገመላት። የታለ ታማሚው አላት። ከዚያም በእጇ ሕፃኑ ወደ አለበት ጠቆመች። ሐኪሙ ሕፃኑን መርምሮ አስፈላጊውን ሕክምና አደረገለት። ሕፃኑ መውሰድ ያለበትን መድኃኒት ሰጥቷት ሊወጣ ሲል አስቁማ አንድ ጥያቄ ጠየቀችው። ጥያቄውም ይህ ነበር። እዚህ ቤት ታማሚ አለ ብሎ ማን የነገረ አለችው። እሱም የመጣሁት የዚህ ቤት ቁጥር 11 አይደለም? አይ አለችው፣ የዚህ ቤት ቁጥር 10 ነው ብላ መለሰችለት። ሱብሃንአላህ፣ ለካ ዶክተሩ የተጠራው ቁጥር 11 ላይ ያለውን ታማሚ ለማከም ነበር። ጀሊሉ ግን ያስመጣው 10 ቁጥር ላይ ያለውን ታማሚ ለማከም። ተስፋን ሁሉ ግባችን እቅዳችን በአላህ ለአላህ ሁሉ ነገር ካስጠጋን ምንም ጎደሎ ነገር አይኖርም። ሩጫችን ወደ አላህ ይሁን። ሰዎችን እርዳታ ከምንጠይቅ አላህን እርዳታ እንጠይቅ። ይቺ ሴትዮ ሳታስበው ወደ አላህ በማንኳኳቷ የልጇን ጤንነት ተመለሰላት። አልሐምዱሊላህ አልሐምዱሊላህ። እናም እህት ወንድሞቼ ይጠቅማችኋል ብዬ ስላሰብኩኝ ነው ይህንን ታሪክ ላካፍላችሁ የወደድኩት። እንደወደዳችሁት ተስፋ አደርጋለሁኝ። ከወደዳችሁት like፣ comment ስር አስቀምጡልኝ። ለ YouTube ቻናሌ አዲስ የሆናችሁ subscribe፣ like እና share ማድረጋችሁን አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።